ከህወሓት አመራሮች ጋር የሰፋ ልዩነት ውስጥ የሚገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ሲል ራሱን በራሱ በመጠየቅ የመፍትሄ ሀሳብ መስጠት ይገባዋል ሲሉ ማሳሰቢያ ሰጥተዋል። ከህወሓት አወዛጋቢው ጉባኤ በኋላ ተከታታይ ማሳሰቢያዎችን እየሰጡ የሚገኙት የክልሉ ፕሬዝዳንት ምን አሉ የሚለውን በተመለከተ የምናደርሳችሁ መረጃ ይኖራል። ጠቅላይ ሚኒስትር አብይ አህመድ በቀድሞ የአዲስ አበባ ምክትል ከንቲባና በአሁኑ ሰዓት የኢትዮ ጅቡቲ ምድር ባቡር ዋና ስራ አስፈጻሚ ሆነው በተሾሙት ታከለ ኡማ ላይ የ3.5 ቢሊዮን ዶላር አደራ ጥለዋል። ኃላፊነቱ ብድር ከመሆኑም ባሻገር አሁን ያለውን ፈተና በቀጣዮቹ ጥቂት ዓመታት ወደ ወሳኝ ምዕራፍ መውሰድ የታከለ ኡማ ከባድ ኃላፊነት ሆኗል። ታከለ ኡማም ለችግሩ መፍትሄ ወደ ወሳኙ አካል ፊታቸውን ያዞሩ መሆኑንም እያሳዩ ነው። ጥንቅራችን ሰፋ አድርጎ ይዞታል። የትግራይ ተቃዋሚ ፓርቲዎች ለህወሓት የሰጡት ማሳሰቢያ፣ ህወሓት አይደለም ሁለት አራት ቦታም ቢሰነጠቅ የኛ ጉዳይ አይደለም፣ የህዝቡን ደህንነት ግን አደጋ ላይ ጥሏል ያሉበትን አስተያየት እናደርሳለን። የአሰልጣኙ አወዛጋቢው እስርና መለቀቅ እያነጋገረ ነው። አወዛጋቢ የማራቶን አሰልጣኝ ገመዶ ከእስር መለቀቁ ከተነገረ በኋላ መታሰሬ ውሸት ነው ሲል መልእክት አጋርቷል። መልሶም ይህንኑ መልእክቱን ከይፋ የትስስር ገጹ ሰርዟል። ይህንኑ ውዝግብ የፈጠረ ጉዳይ በተመለከተ የምናደርሳችሁ ዕለታዊ መረጃ ይኖራል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ታከለ ኡማ የ3.5 ቢሊዮን ዶላር አደራ ተጣለባቸው። ችግሩን አስረድቻለሁ። ታከለ ኡማ ከባለፈው ሐምሌ 9 ቀን 2016 ዓ.ም ጀምሮ የኢትዮ ጅቡቲ ባቡር ዋና ስራ አስፈጻሚ ሆነው በጠቅላይ ሚኒስትር አብይ አህመድ የተሾሙት የቀድሞ የአዲስ አበባ ምክትል ከንቲባ ታከለ ኡማ ከበድ ያለ ፈተና ገጥሟቸዋል። ከዓመታት በፊት ኢትዮጵያ ከቻይና የተበደረችውን የ3.4 ቢሊዮን ዶላር መሰረተ ልማት ህይወት ዘርቶ የማስቀጠል ከባዱ ፈተና በታከለ ኡማ ላይ ወድቋል። ጠቅላይ ሚኒስትር አብይ አህመድ ታከለ ኡማ ላይ የጣሉት ኃላፊነት የፈተና ያህል ሆኖም ነው የታየው። ኢትዮጵያ በ3.4 ቢሊዮን ዶላር ብድር ውስጥ የከተተው ኢትዮ ምድር ባቡር በአግባቡ እየሰራ አይደለም፣ በበርካታ ችግሮች ውስጥም የተተበተበ ሆኗል። የኢትዮጵያ መንግስት ከአበዳሪዎቹ ጋር የብድር መክፈያ ጊዜውን አራዝሙልኝ በማለት ዓመታትን የፈጀ የዕዳ ሽግሽግ ድርድር ሲደረግባቸው ከነበሩት ብድሮች መካከል አንዱ ይሄው የቻይና ብድር ነው። መረጃዎች የሚያመለክቱት ኢትዮጵያ ከተለያዩ አበዳሪ አካላት ከወሰደቻቸው ብድሮች መካከል ከፍተኛውን ድርሻ የሚይዘው የቻይና ብድር ሲሆን ከእነዚሁ የቻይና ብድሮች መካከል ደግሞ ለኢትዮ ጅቡቲ ባቡር መስመር ግንባታ የተወሰደው ብድር ከፍተኛውን ድርሻ ይወስዳል። ሆኖም የባቡር መስመሩ በአጠቃላይ ከግንባታ ጀምሮ በብዙ መልኩ ለዓመታት የገጠሙት ፈተናዎች ድርጅቱ ብድሩን መክፈል ይቅርና እንደውም ከመንግስት ተጨማሪ ገንዘብን የሚፈልግ ሆኗል። የጭነትም የፍጥነትም አቅሙም እንደተባለው ሊሆን አልቻለም። የኢትዮጵያ መንግስት ያካሄደውን የማክሮ ኢኮኖሚ ሪፎርም ተከትሎ የብድር መክፈያ ጊዜው ለተወሰነ ጊዜ ተሸጋሸገለት እንጂ የዕዳ ስረዛ አልተደረገለትም። እናም መንግስት የተሰጠውን የእፎይታ ጊዜ ተጠቅሞ ብድር ተወስዶባቸው እያንቀላፉ ያሉ ድርጅቶችን የግድ ወደ ትርፋማነት ምዕራፍ ማሸጋገር ይጠበቅበታል። የጠቅላይ አደራና የታከለ ኡማም ከባድ ኃላፊነት እዚህ ጋር ነው። በዚህ ሁኔታ ውስጥ ካለፈው ሐምሌ 9 ቀን 2016 ዓ.ም ጀምሮ በጠቅላይ ሚኒስትሩ በኩል ከባድ የኃላፊነት ቦታ የተሰጣቸው ታከለ ኡማ ነገሩ እንዴት ነው በሚል 3.5 ቢሊዮን ዶላር ብድሩንም በመፍቀድ ከዓመታት በፊት ግንባታውን ወዳከናወነችው ቻይና ፊታቸውን አዙረዋል። ከዚሁ ጋር በተያያዘም ታከለ ኡማ በኢትዮጵያ የቻይና አምባሳደር ከሆኑት ቼን ሃይ ጋር ቁጭ ብለው የመከሩ መሆኑን በማህበራዊ ትስስር ገጻቸው ባስተላለፉት መረጃ አመልክተዋል። የኢትዮጵያ መንግስት ቻይናን ጨምሮ በሌሎች አበዳሪ ሀገራት የተሰጠው የብድር መክፈያ ሽግሽግ በጊዜ ገደብ የተቀመጠ በመሆኑ ከፍተኛ ብድር ተወስዶባቸው ከተገነቡ በኋላ ነገር ግን በተፈለገው ደረጃ በመስራት ላይ ያልሆኑትን ተቋማት የግድ ውጤታማ አድርጎ ወደ ትርፍ ማስገባት የመንግስት ከባዱ ስራ ነው። ከነዚህ በቀጣዮቹ ዓመታት ከባድ ስራ ከሚጠበቅባቸው ስራዎች መካከል ደግሞ ከባድ የሆነውን የቻይና ዕዳን የተሸከመው የኢትዮ ጅቡቲ ባቡር ነው። እናም ከአሜሪካ የትምህርት መልስ ይሄው የ3.5 ቢሊዮን ዶላር ኃላፊነት የተጣለባቸው ታከለ ኡማ በቀጣይ ከብድሩ ፈቃጅና ፕሮጀክቱንም ካከናወነችው ቻይና ጋር በመምከር መፍትሄውን አንድ ብለው ጀምረዋል። በዚህም የኢትዮ ጅቡቲ የባቡር መስመር የገጠሙት ችግሮችን በመፍታትና የመስመሩን ውጤታማነት በማሳደግ ዙሪያ በኢትዮ የቻይና አምባሳደር ከሆኑት ቼን ሃይ ጋር ውይይት ማድረጋቸውን ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው አስታውቀዋል። ታከለ ኡማ ከአምባሳደሩ ጋር ያደረጉትን ውይይት ተከትሎ በፌስቡክ የማህበራዊ ትስስር ገጻቸው ባሰፈሩት መልእክትም የኢትዮ ጅቡቲ የባቡር መስመር በአሁኑ ሰዓት እየሰራ ያለው በ38% አቅሙ ብቻ መሆኑን ያመለከቱት ታከለ ኡማ በዚሁ ከቻይናው አምባሳደር ጋር በነበራቸው ቆይታም ከ32ቱ የባቡር የጭነት ተሳቢዎች ውስጥ በአሁኑ ሰዓት በስራ ላይ ያሉት 15ቱ ብቻ መሆናቸውን የገለጹ መሆኑንም አክለው አመልክተዋል። በዚህም ከቻይና አምባሳደር ጋር በነበራቸው ቆይታም 6.3 ሚሊዮን ቶን ዓመታዊ የጭነት ምልልስ ሊኖረው የሚገባው ባቡር በአሁኑ ሰዓት 2.4 ቶን ጭነትን ብቻ በማመላለስ ላይ ናቸው ማለታቸውንም አክለዋል። ብድሩንም ግንባታውንም ከቻይና ስለነበር አሁንም ለችግሩ መፍትሄ ከቻይና ሆኗል። የኢትዮ ጅቡቲ ምድር ባቡር ግንባታ የተጀመረው የዛሬ 13 ዓመት ከቻይናው ኤግዚም ባንክ በተገኘ 3.4 ቢሊዮን ዶላር ብድር ነበር። ባቡሩ ወደ ስራ ከገባ 7 ዓመት አልፎታል። 752 ኪሎ ሜትር ርዝመት ያለው የኢትዮ ጅቡቲ የባቡር መስመር ነው።
75% ባለቤትነቱ የኢትዮጵያ ሲሆን ቀሪው 25% በጅቡቲ ባለቤትነት የተያዘ ነው። ግንባታው ተጠናቆ ወደ ስራ እንደገባ የባቡሩን አስተዳደር ወይም የማኔጅመንትና የኦፕሬሽን ስራዎችን ሲሰሩ የነበሩት ቻይናውያን ነበሩ። ስራውን ሲሰሩ የነበሩት ቻይና ሬልዌይ ግሩፕ ሊሚትድ እና ቻይና ሲቪል ኢንጂነሪንግ ኮንስትራክሽን የተባሉ ሁለት ኩባንያዎች ሲሆኑ ባለፈው የፈረንጆች ዓመት ላይ ሁለቱም ኩባንያዎች የባቡሩን አስተዳደርና የኦፕሬሽን ስራዎች ለኢትዮጵያውያን አስረክበው የወጡ መሆኑን መረጃዎች ያመለክታሉ። በሁለት የቻይና ኩባንያዎች ግንባታ የተከናወነውን የኢትዮ ጅቡቲ የባቡር መስመር 70% ወጪ የተሸፈነው ከቻይና ኤግዚም ባንክ በተገኘ ብድር ነው። ባቡሩ መጀመሪያ ሲገነባ የሀገሪቱን ወደብ አልባነት ታሳቢ ባደረገ መልኩ በተሽከርካሪ ከ4 እስከ 5 ቀናት የሚፈጀውን የወደብ ጉዞ ከ20 ሰዓታት በታች ዝቅ ያደርጋል በሚል ነበር። ከዚህም በተጨማሪ በርካታ ተሽከርካሪዎች በምልልስ የሚያነሱትን ጭነት በአንድ ጊዜ ያነሳል። በሸቀጦች የጅቡቲ ቆይታ ኢትዮጵያ በጅቡቲ ወደብና መጋዘኖች የምታወጣውን ወጪ በከፍተኛ ደረጃ እንዲቀንስ ያደርጋል በሚልም ጭምር ነበር። በዳግማዊ ምኒልክ ዘመነ መንግስት ከተገነባው የኢትዮ ጅቡቲ የባቡር መስመር ቀጥሎ ይህ የመጀመሪያው ባቡር ሲሆን በቀጠናውም የመጀመሪያው ኤሌክትሪክ ባቡር ተደርጎም የተመዘገበ ነው። ከኤሌክትሪክ በተጨማሪ በናፍጣ የሚሰሩ ባቡሮችም አሉት። ባቡሩ ዲዛይን ሲደረግ በሰዓት 120 ኪሎ ሜትሮችን ጉዞ እንዲያደርግ ሲሆን ሆኖ መረጃዎች የሚያመለክቱት በአሁኑ ሰዓት የባቡሩ ፍጥነት በሰዓት ከ45 እስከ 55 እንደሆነ ነው። ከዚህም በተጨማሪ በባቡሩ ጉዞ መሃልም ጥቃቶች የሚደርሱ መሆኑንም ሌላኛው ፈተናው ነው የቀጠለ ነው። በባቡሩ መሰረተ ልማቶች ላይ የሚደረግ ዝርፊያም በተጨማሪ ችግርነት የሚጠቀስ ሲሆን አጠቃላይ ምድር ባቡር ኮርፖሬሽንን የሚያስተዳድሩ አመራሮች በየጊዜው መለዋወጥም በድርጅቱ ውጤታማነት አሉታዊ ተጽዕኖን እያሳደረ መሆኑን ነው የሚነገረው። ወደ ቀጣይ መረጃ አለፍ። የጌታቸው ማሳሰቢያ። ከህወሓት አመራሮች ጋር የሰፋ ልዩነት ውስጥ የሚገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ሲል ራሱን በራሱ በመጠየቅ የመፍትሄ ሀሳብ መስጠት ይገባዋል ሲሉ ማሳሰቢያ ሰጥተዋል። ጌታቸው ይህን ያሉት በትላንትናው ዕለት በመቀለ ከተማ ዓለም አቀፍ የትግራይ ምሁራን ማህበር ለ3 ቀናት ያዘጋጀው ትግራይ ክልል መልሶ በማቋቋም ላይ ያተኮረ የውይይት መድረክ ላይ ተገኝተው ነው። ከህወሓት አወዛጋቢ ጉባኤ በኋላ ተከታታይ ማሳሰቢያዎችን እየሰጡ የሚገኙት የክልሉ ፕሬዝዳንት ከዚህ ቀደም የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ለምርጫ ቦርድ የቀረበው የህወሓት የቀድሞ ህጋዊ ሰውነት ይመለስልኝ ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው መሆኑን መግለጻቸው ይታወሳል። በተመሳሳይ ጌታቸው ከ2 ቀናት በፊት በሰጡት መግለጫ በመካሄድ ላይ የሚገኘው የህወሓት ጉባኤ ለጠባብ ቡድናዊ ፍላጎት የሚንቀሳቀስ አካል የሚያደርገው ነው ሲሉ ወቀሳ ማቅረባቸው አይዘነጋም። በጉባኤው ምክንያት ለሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ማለታቸው እንዲሁ ይታወሳል። የህዝቡ ሰላም እንዳይደፈርስና እንዳይረበሽ ከህዝባችንና ከመላ አባላቶቻችን ጋር በመሆን በሰላማዊ መንገድ እንታገላለን ሲሉ ማረጋገጫ የሰጡት የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ሲል ራሱን በራሱ በመጠየቅ የመፍትሄ ሀሳብ መስጠት ይገባዋል ሲሉ በትላንቱ የመቀሌው መድረክ ማሳሰቢያ ሰጥተዋል። በውይይት መድረኩ መክፈቻ ንግግር ያደረጉት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሀሳብ መስጠት ይገባዋል ብለዋል። ያለውን መድረክ በመገንዘብ የመፍትሄ ሀሳብ በማስቀመጥ የበኩሉን ኃላፊነት መወጣት አለበት ሲሉም ተናግረዋል። የምሁራን ውይይት ማንኛውም ፖለቲካዊ ልዩነት ይኑር ችላ መባልና መታለፍ የሌለባቸውን በመያዝ እንዲጠሩ መስራት ይጠበቅበታል ሲሉ አስገንዝበዋል። ለ3 ቀናት ይቆያል በተባለው የውይይት መድረክ በርካታ ጥናታዊ ጽሑፎች ይቀርባሉ፣ ውይይትም ይደረጋል ተብሎ ይጠበቃል። ከመላ ኢትዮጵያ ጨምሮ ከአፍሪካ፣ አሜሪካ፣ አውሮፓና ሌሎች የዓለም ክፍሎች የተጋበዙ የትግራይ ምሁራን በውይይት መድረኩ በመሳተፍ ላይ እንደሚገኙ ተሰምቷል። በቀጣይ መረጃ የትግራይ ተቃዋሚ ፓርቲዎች ለህወሓት የሰጡት ማሳሰቢያ። ህወሓት ስብሰባውን የቀጠለ ሲሆን ጌታቸው ረዳን ጨምሮ 14 የሚሆኑ የህወሓት ማዕከላዊ ኮሚቴ አባላት ፓርቲው ከሚያካሄደው ጉባኤ ራሳቸውን ማግለላቸውን ይፋ ማድረጋቸው ይታወሳል። ባሳለፍነው ማክሰኞ ድርጅቱ ጉባኤውን ማካሄድ መጀመሩን ተከትሎ ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይና ህዝቡን ወደ አደጋ ከመክተት የዘለለ እርባና እንደሌለው ምክትል ሊቀመንበሩ አቶ ጌታቸው ተናግረዋል። የሳልሳይ ወያኔ የህዝብ ግንኙነት ኃላፊ ብርሃኔ አጽብሃ እየተመለከትን ያለነው ነገር ህወሓት ከስህተት የማይማርና ለህዝቡ ምንም ግድ እንደሌለው የሚያመለክት ነው ብለዋል። ችግሩ የሚጀምረው ከፕሪቶሪያው ስምምነት በኋላ ማድረግ ከጀመረው የፓርቲ ግምገማ ነው። ባለፉት 3 ዓመታት በጦርነት ውስጥ የማቀቀ የመልሶ ማቋቋም የህግና ስርዓት መከበር፣ የፕሪቶሪያውን ስምምነት በተገቢው ልክ ማስፈጸም፣ በጎረቤት ሀገራት የሚገኙ ዜጎችን ወደ ሀገራቸው መመለስና ሌሎች መሰረታዊ ጥያቄዎችን መመለስ ሲገባው ድርጅቱ በቀጣይነቱ ላይ ለምክክር ከ3 ወር በላይ አዳራሽ ዘግቶ ስብሰባ መጀመሩ ከስልጣን ያለፈ ለህዝብ እንደማይቆረቆር ማሳያ ነው ሲሉ ተናግረዋል። ፓርቲው ባደረገው የግምገማ መድረክ ላይ ልዩነቶችን ከማጥበብ ይልቅ ከዛ በከፋ እንዲለያይና ቡድን እንዲመሰረት ያደረገው እንደሆነ የሚናገሩት አቶ ብርሃኔ ከጉባኤው በኋላ በጊዜያዊ አስተዳደሩና በነ ዶክተር ደብረጽዮን መካከል ይታይ የነበረውን ልዩነት ለአብነት አንስተዋል። አክለውም ከጦርነቱ መቆም በኋላ የስልጣናቸው ቀጣይነት ላይ ለመምከር ለ3 ወራት የተሰበሰቡትን ያህል የፓርቲው ከፍተኛ አመራሮች ህዝብን በተመለከተ ለአንድ ሳምንት እንኳን ተሰብስበው የሚያውቁ አይመስለኝም ብለዋል። ህወሓት አይደለም ለሁለት ለአራት ቢከፈል የኛ ጉዳይ አይደለም። እኛን የሚያሰጋን አቅም ባጠረውና መከፋፈል በገጠመው ጊዜ ሁሉ ወደ ህዝቡ የሚያወርዳቸው ውዝግቦች የሚፈጥራቸው ችግሮች ናቸው ሲሉም ተናግረዋል። የሳልሳይ ወያኔ ህዝብ ግንኙነት ኃላፊ አቶ ብርሃኔ እንደሚሉት በመጀመሪያም ቢሆን የ3 ዓመቱን ጦርነት ካስከተሉ ምክንያቶች መካከል ምርጫ አደርጋለሁና አታደርግም በሚል የተፈጠረው ውዝግብ ዋነኛው ነው። ካሳለፍነው ችግር ሙሉ በሙሉ ባላገገምንበት ሁኔታ ፓርቲው በራሱ የገባበት መከፋፈልና ከምርጫ ቦርድ ጋር ከሚገኝበት ውዝግብ መካከል ጉባኤውን ማካሄዱ የክልሉን ውጥረት አባብሶታል ባይ ናቸው። በዚህም መሰል የቃላት ምልልሶችና ውጥረቶች ወደ ግጭት እንዳያመሩ የእሳቸውን ፓርቲ ጨምሮ ሌሎች በክልሉ የሚንቀሳቀሱ ፓርቲዎች ስጋት መሆኑን ጠቁመዋል። ሌላኛው በትግራይ ክልል የሚንቀሳቀሰው ፓርቲ ባይቶና ምክትል ሊቀመንበር ዮሴፍ በርሀ ጊዜያዊ አስተዳደሩ ሲመሰረት በህወሓት የበላይነት እንዲቋቋም መደረጉ፣ የሲቪል ማህበረሰብ አካላትና በክልሉ የሚንቀሳቀሱ ፓርቲዎች አለመወከላቸው ክልሉ አሁንም በአንድ ፓርቲ ሰጥ አገባ ችግር ውስጥ እንዲገኝ ያደረገው ነው ባይ ናቸው። ምክትል ሊቀመንበሩ አክለውም ፓርቲው አሁን ላይ ለሁለት ተከፍሎ የሚወዛገብበት ጉዳይ የህጋዊ ሰውነትና የጉባኤ አጀንዳ ሳይሆን ስልጣንን ይዞ መቀጠል በሚፈልገው የጊዜያዊ አስተዳደሩ አባላትና ከጦርነቱ ማቆም በኋላ ከስልጣን ተገፍተናል በሚሉ ወገኖች መካከል የሚደረግ እንደሆነ ይናገራሉ። የፕሪቶሪያው ስምምነት ከተፈረመ በኋላ ከስልጣን የተገፋው የደብረ ጽዮን ቡድን ባለፉት ጊዜያት ጊዜያዊ አስተዳደሩ ላይ ህዝቡ እምነት እንዳይኖረውና የመወሰን አቅሙ እንዲገደብ የተለያዩ እንቅስቃሴዎችን እንደሚያደርግ እኛም የምንታዘበው ነው። አሁንም ድርጅታዊ ጉባኤ ያደርጋለሁ ብሎ መነሳቱ የጊዜያዊ አስተዳደሩን አባላት የፓርቲ ተቀባይነት ማሳጣትና አስተዳደሩን ለመቆጣጠር ከመፈለግ የመነጨ እንደሆነ ይሰማኛል ነው ያሉት። የባይቶና ምክትል ሊቀመንበር አቶ ዮሴፍ ሲቀጥሉ ፓርቲው እያካሄደ የሚገኘው ጉባኤ ህገወጥ እንደሆነ በህግ ተደንግጎ ሳለ በማናለብኝነት ወደ ጉባኤ መግባቱ ልዩነቶችን ከማስፋትና ከፌዴራል ተቋማት ጋር ከመቃረን ባለፈ የተለየ መልካም ውጤትን የማያስገኝ ስለመሆኑ ይናገራሉ። በአሁኑ ወቅት ፓርቲው እየተወዛገበበት የሚገኘው ጉዳይ አንድም ከህዝብ ጥቅም ጋር የሚያገናኘው ጉዳይ የለም ያሉት ምክትል ሊቀመንበሩ በተለይ ክልሉ በተራዘመ ጦርነት ውስጥ በርካታ ችግር እንደማሳለፉ አሁን ላይ ቅድሚያ መሰጠት ያለበት ለፖለቲካ ሳይሆን ለህዝብ መሆን ነበረበት ብለዋል። ፓርቲው እየተነታረከበት የሚገኘው ጉዳይ ወደ ህዝብ ወርዶ ጎራ ወደ መለየትና ህብረተሰቡ የውዝግቡ ሰለባ እንዳይሆን ፓርቲ የገባበትን ችግር በራሱ እንዲወጣ ህዝቡን የማንቃትና የማስተባበር ስራ በክልሉ የሚንቀሳቀሱ ፓርቲዎች በጋራ እየሰሩ እንደሚገኙ አቶ ዮሴፍ ተናግረዋል። አክለውም ነገሩ የአንድ ፓርቲ እንጂ የህዝብ ጉዳይ አይደለም። የፌዴራል መንግስቱ ፓርቲውን አንድ ራሱን የቻለ ተቋም መሆኑን በመገንዘብ እንደ ባለፈው አይነት ችግር እንዳይፈጠር ከሚሉ በህዝብ ላይ ካነጣጠሩ ዛቻና ፕሮፓጋንዳዎች ሊቆጠብ ይገባል ሲሉም አሳስበዋል። ህግና ስርዓትን ማስከበር ካለበትም ከፓርቲው ጋር በተገቢው መንገድ ይነጋገር እንጂ ከህዝብ ጋር የሚያገናኘው ወደ ድጋሚ ግጭት ውስጥ የምንገባበት ምንም አይነት ምክንያት የለም። የትግራይ ህዝብም በህወሓት ምክንያት ተጨማሪ ዋጋ የሚከፍልበት ሁኔታ ሊኖር አይገባም ነው ያሉት። ህወሓት አወዛጋቢውን የፓርቲው 14ኛ ጉባኤ ካሳለፍነው ማክሰኞ ነሐሴ 7 2016 ዓ.ም ጀምሮ በማካሄድ ላይ ይገኛል። የፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል በጉባኤው መክፈቻ ላይ ባደረጉት ንግግር ህወሓትን ህጋዊ ሰውነት መከልከል ማለት ውሉን ማፍረስ ነው፣ ፓርቲው የሚፈርስ ከሆነ የትግራይን ህዝብ ለበላተኛ አሳልፎ መስጠት ነው ሲሉ መደመጣቸው መዘገቡ ይታወሳል። ወደ ቀጣይ መረጃ አለፍን። የአሰልጣኙ አወዛጋቢው እስርና መለቀቅ። የአሰልጣኙ አወዛጋቢው እስርና መለቀቅ እያነጋገረ ነው። ከሰሞኑ ከፓሪስ ኦሎምፒክ መልስ በተካሄደው ብሔራዊ ቤተ መንግስት የሽልማት ስነ ስርዓት ላይ 2 ሚሊዮን ብር ለኔ ስድብ ነው ብሎ አልቀበልም ያለው አሰልጣኝ ገመዶ ደደፎ በጸጥታ ኃይሎች በቁጥጥር ስር ውሎ የተለቀቀ መሆኑን መረጃዎች አመላክተዋል። በዚህ በኩል በጸጥታ ኃይሎች በኩል የተባለ ነገር የለም። አወዛጋቢው የማራቶን አሰልጣኝ ገመዶ ከእስር መለቀቁ ከተነገረ በኋላ መታሰሬ ውሸት ነው በማለት መልእክቱን አጋርቶ ታይቷል። በቀጥታ ስርጭት እየተላለፈ በነበረው የቤተ መንግስት የምስጋና የእውቅናና የሽልማት ስነ ስርዓት ላይ 2 ሚሊዮን ብር ሽልማት የተበረከተለት አሰልጣኝ ገመዶ ደደፎ ሽልማቱ አነሰኝ ከማለቱም ባሻገር ለኔ ይሄ ስድብ ነው በማለት በፕሬዝዳንት ሳህለወርቅና ሌሎች ባለስልጣናት ፊት የተሰጠውን ቼክ መልሻለሁ ማለቱ ብዙዎችን ከማስደንገጥም ባለፈ በብዙም አነጋግሯል። አሰልጣኙ ከክስተቱ በኋላ በይፋ ይቅርታ መጠየቁ ይታወሳል። ሁለት ወርቅና ብር እንዲሁም ዲፕሎማ አስገኝቼ ለኔ 2 ሚሊዮን የስድብ ያህል ነው በማለት የብር ሽልማቱን መመለስ እንደሚፈልጉ ጠንከር ባሉ ቃላት ሲናገሩ ታይተዋል። አሰልጣኙ ከዚህ ንግግራቸው በኋላ በአገር ውስጥ መገናኛ ብዙሃንና በማህበራዊ ሚዲያ ላይ መነጋገሪያ በመሆን የተለያዩ አስተያየቶች እየተሰነዘሩባቸው ይገኛሉ። በተለይ በርካታ ሀገራት አትሌቶቻቸውን ብቻ እንደሸለሙ በመግለጽ አሰልጣኙ ያሳዩትን ባህሪ በርካቶች ኮንነዋል። ለአብነት ኬንያ ወርቅ ላመጡ አትሌቶቿ 3 ሚሊዮን ሽልንግ ወይም 2.5 ሚሊዮን የኢትዮጵያ ብር አካባቢ መሸለሟ የተገለጸ ሲሆን በአንጻሩ ኢትዮጵያ ወርቅ ላመጡ አትሌቷ 7 ሚሊዮን ብርና የወርቅ ኒሻን የብር ሜዳሊያ ላመጡ 4 ሚሊዮን ብር መሸለሟ ተመላክቷል። ኬንያ ሜዳሊያ ካመጡ አትሌቶች ውጪ ለየትኛውም አሰልጣኝም ሆነ ልዑክ ምንም አይነት ሽልማት አልሰጠችም። በተመሳሳይ ልዕለ ኃያሏና እጅግ ሀብታሙ አሜሪካ በፓሪስ ኦሎምፒክ ወርቅ ላገኙ አትሌቶቿ 37,500 ዶላር ስትሸልም ብር ላገኙ ደግሞ 22,500 ዶላር እና ነሐስ ላመጡ 15,000 ዶላር ሰጥታለች። ይህም አሜሪካ ወርቅ ላገኙ አትሌቶቿ 3.9 ሚሊዮን ብር ሸልማለች ማለት ሲሆን ብር ሜዳሊያ ላገኙ 2.4 ሚሊዮን ብር፣ ነሐስ ላመጡት ደግሞ 1.6 ሚሊዮን የኢትዮጵያ ብር ሸልማለች እንደማለት ነው።
በቅርቡ በወጣው ስታቲስቲክስ ከዓለም ድሃ ሀገራት ተርታ መሰለፏ የተገለጸ ኢትዮጵያ ግን ከአሜሪካ አንጻር ቸርነት ያልጎደላት ሆና መታየቷን አንድ የሀገር ውስጥ ዘጋቢ ክስተቱን አስመልክቶ ባጋራው ትዝብት አመልክቷል። ኢትዮጵያ ለብቸኛው ባለወርቅ አትሌት 7 ሚሊዮን ብር ስትሸልም ለባለብር ሜዳሊያ አትሌቶቹ 4 ሚሊዮን ብር ሸልማለች። ኢትዮጵያ አሰልጣኞቹን ጭምር ሸልማለች። አሰልጣኝ ገመዶ ደደፎ 2 ሚሊዮን ብር ቢሸለምም ግን ለእኔ ስድብ ነው አይመጥነኝም ብሎ ሽልማቱን መመለሱ ከፍተኛ ውዝግብ አስነስቷል። አሜሪካ ከዓለም በሜዳሊያ ብዛት አንደኛ እንድትሆን ያደረጓትን አትሌቶቿን ብቻ እንጂ አሰልጣኞችን አልሸለመችም። ለአሰልጣኝ ስባሪ ሳንቲም የማይሰጡት አሜሪካውያን ታዲያ የ2 ሚሊዮን ብር ሽልማት አይመጥነኝም የሚል አሰልጣኝ በኢትዮጵያ መኖሩን ቢሰሙ ምን ይሉ ይሆን ሲል ዘገባው ጥያቄ ሰንዝሯል። የኢትዮጵያ ማራቶን ቡድንም በፓሪስ ኦሎምፒክ መርቶ ውጤት ያመጣው አሰልጣኝ ገመዶ ደደፎ ትላንት ጠዋት ነበር የሲቪል ልብስ በለበሱ የጸጥታ አካላት በቁጥጥር ስር የዋለው። ከውድድሩ በኋላ የ2 ሚሊዮን ብር ሽልማቱን አልቀበልም ያለው አሰልጣኙ የብዙዎች መነጋገሪያ ሆኖ ነበር። እስሩ ከዚህ ጋር የተያያዘ መሆኑን ብዙዎች እየገመቱ የነበሩ ቢሆንም እስካሁን ድረስ በይፋ የተባለ ነገር የለም። የአሰልጣኙ መታሰር ከተገለጸ ከሰዓታት በኋላ መፈታቱን ያረጋገጠ መረጃ ተጋርቷል። አሰልጣኙም አልታሰርኩም ሲል መልእክቱን ያስተላለፈ ሲሆን መልሶም ይህንኑ መልእክቱን ሰርዞታል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።